الله رب البرايا موحد بالعبادة،
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة تشع منها السعادة.
الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، وبعد.
አራተኛው አዩጃሂደሃ ዐለ ሰብሪ ራሱን በትዕግስት ላይ ሊያስገድዳት ነው። በምን ላይ? ዐላ መሻቂ ዳዕወቲ ኢለላህ ወአዘል ኸልቅ፣ ሰዎች ዳዕዋ ስታደርጋቸው አንተ ሰዎችን ስታስገነዝባቸው ቢማ ላ የደዑ መጃለ ሊሸክ ያለ ምንም ጥርጥር መልካም ያልሆኑ ነገሮች ያጋጥመዋል። ሁሉም እንኳን ደስ ያለ አይልም። ምክንያቱም አንተ ሰዎች ጥሩ ነው ብሎ ያመኑበትም ሊሆን ይችላል የሚተገብሩት ተግባር፣ ወይም ደግሞ ባህል ሆኖ ያ ከሸሪዓ ጋር የሚጻረረው ነገር ከሰዎች ጋር የተዋሃደ ነገር ይሆናል። ያንን ነገር ለአላህ ዲን ብለህ ስታስጠነቅቅ ከበፊት ለፊት የሚያጋጥሙ የተለያዩ አደጋዎች ይኖራሉ። እነኛን አደጋዎች ሲመጡብህ መታገስ። فإذا استكمل هذه المراتب الأربع እነኚህን ካሟላ صار من المؤمنين الحق እውነተኛ አማኞች ከሚባሉት ይሆናል። እነኚህ ወሳኝ ነገሮች ናቸው። ይህ የኢብኑል ቀይም ረሒመሁላህ አገላለጽ ሼኽ ሙሐመድ ኢብኑ ዓብዱልዋሃብ ረሒመሁላህ ሳምንት በተማርነው ባለፈው ትምህርታችን ላይ ባየነው ትምህርት ላይ በሌላ መልኩ አገላለጽ ገልጸው ያስቀመጡት ነው ረሕመቱላሂ ዐለይሂ። قال الشافعي ኢማሙ ሻፊዒ አሉ ረሒመሁላሁ ተዓላ አላህ ይዘንላቸውና አልኢማሙ ሻፊዒ ማለት هو አቡ ዓብድላህ ይባላሉ። ሙሐመድ ኢብኑ ኢድሪስ ኢብኑ አልዓባስ ኢብኑ ዑስማን ኢብኑ ሻፊዕ አልሃሽሚይ አልቁረሺ ጥንት አረብ ናቸው። የተወለዱት ገዛ ፍልስጢን የምትባል ሀገር ላይ ነው የተወለዱት። ትውልዳቸው የተወለዱትም 150 በሂጅራው አቆጣጠር ሲወለዱ የሞቱት ደግሞ ግብጽ አካባቢ 204 ዓመተ ሂጅራ ላይ ሞቱ ማለት ነው። ኢማሙ ሻፊዒ ረሒመሁላህ ወሁወ አሐዱ አልአኢመት አልአርበዓ ከአራቱ ትላልቅ አኢማዎች መካከል አንዱ ናቸው። ማለት በኢስላም ውስጥ የተለያዩ መዳሪሶች አሉ፣ ትምህርት ቤቶች አሉ። ነገር ግን ከነዛ መዳሪሶችና ትምህርት ቤቶች ውስጥ انتشار ያደረገና በጣም የተሰራጩ አራት ትምህርት ቤቶች አሉ። المدرسة الحنفية الإمام أبو حنيفة رحمه الله النعمان بن ثابت በሳቸው መድረሳ ነው። المدرسة المالكية ማሊክ ኢብኑ አነስ إمام دار الهجرة النبوية ይሄ መድረሰቱ الحجاز أو المدرسة ወደ መዲና انتساب የሚደረገው መዝሀብ ማለት ነው። አሻፊዒያ አሁን የጠቀስናቸው ሙሐመድ ኢብኑ ኢድሪስ ረሒመሁላህ እርሳቸው የኢራቅዮችን ፊቅህና የመድንዮችን ወይም የሒጃዞችን ፊቅህ ባንድ ካዩ በኋላ ከሁለቱ ያገኙትን ውጤት የራሳቸው የሆነ መድረሳ አላቸው። አልኢማሙ አሕመድ ኢማሙ አህል ሱና ረሒመሁላህ። እነኛ አራቶቹ ከሌሎች መድረሳ ከሌሎች ትምህርት ቤት የተለየ በጣም በዓለም አልኢስላሚ ላይ የመሰራጨት እድል አላቸው። ከነዛ ዑለማዎች መካከል አንዱ ናቸው። የእርሳቸውን አስተምሮ አላህ በኡማው ላይ انتشار እንዲኖር እጅቲሃዳቸውና እስቲንባጣታቸውን አላህ Subhanahu Wa Ta'ala በፍ ካደረገላቸው አራት አኢማዎች መካከል አንዱ ናቸው ረህመቱላሂ ዐለይሂ፣ አላህ ይዘንላቸውና። እና ምን አሉ ስለ ሱረቱል ዐስር ሲናገሩ ምን አሉ? ለው ማ አንዘለ አላሁ ሁጀተን ዐላ ኸልቂህ፣ በፍጡራኑ ላይ ሌላን ማስረጃ አላህ ባያወርድ ኑሮ ኢላ هذه السورة ይችን ሱረቱል ዐስር እንጂ ሌላን ሱራ ባያወርድ ኑሮ ለከፈትሁም ይህቺ ትበቃቸው ነበር፣ ለፍጡራኖች ትበቃቸው ነበር ይህች ሱራ ሲሉ አልኢማሙ ሻፊዒ ረሒመሁላህ ተናግረዋል። ምን ለማለት ፈልገው ነው ረሒመሁላህ? አነ هذه السورة ይህች ምዕራፍ ካፊየቱን ሊልኸልቂ ለፍጡራን በቂ ነች። ከምን አንጻር? ፊ ልሐፊ ዐለ ተመሱኪ ቢዲንላህ ቢልኢማን፣ በእምነት ላይ ሰዎችን በመጎትጎትና በማግባባት ዙሪያ ላይ፣ ወልዓመል ሷሊሕ በመልካም ዙሪያ ላይ ሰዎችን በመገፋፋት በኩልና ወዳወቲ ኢለላህ ወደ አላህ መንገድ ላይ በመጣራትና በትዕግስት ዙሪያ ላይ ይህች ብቻ ትበቃ ነበር ለማለት ፈልገው ነው። ወለይሰ ሙራዱሁ አነ هذه السورة كافية للخلق في جميع الشريعة በሁሉም ህግጋት ማለታቸው አይደለም። እዚች ሱራ ላይ በተጠቀሱት አራት አብይ ነጥቦች ላይ ሌላ ሱራ ባይኖር ይህች ብቻ እንደ ማስረጃ በቂ ነበረች ሲሉ አልኢማሙ ሻፊዒ ረሒመሁላህ ተናግረዋል። በነገራችን ላይ እነኚህ ነገሮች ብቻ እያንዳንዳቸው ብናያቸው ትልቅ ወሳኝ ነገሮችና ብዙ ከሙስሊሞች ውጭ ያሉ ወገኖች ያልታደሉባቸው ነጥቦች ናቸው። እነዚህ ነጥቦች ማለት ነው ወሳኝ ነጥቦች ናቸው። قال البخاري رحمه الله تعالى الإمام البخاري ምናሉ? ኢማም አልቡኻሪ ማለት አቡ ዓብድላህ ሙሐመድ ኢብኑ እስማዒል ይባላሉ ስማቸው። ኢብኑ ኢብራሂም ኢብኑ ሙጊራ ይባላሉ። አልቡኻሪ ቡኻራ ማለት የአገር ስም ነው። የተወለዱት ቡኻራ የሚባል አገር 194 ዓመተ ሂጅራ ላይ ነው ይላሉ የተወለዱት። ወነሸአ የቲመን ረሒመሁላሁ ተዓላ የቲም ነበሩ፣ አባት የላቸውም፣ እናታቸው ነበሩ ያሳደጓቸው። የሞቱበት አካባቢ توفي رحمه الله في خረንተክ የምትባል አገር ላይ እዚች አካባቢ አገር ላይ ነው የሞቱት። አላህ ይዘንላቸውና የተለያዩ መጽሐፎችን ጽፈዋል። ግን ከጻፏቸው መጽሐፎች መካከል ትልቁና ዋነኛው وهو أعظم كتاب بعد كتاب الله عز وجل عند الأمة ከቁርአን ለጥቆ በሁለተኛ ደረጃ የሚቀመጠው መጽሐፍ ሰሒሑል ጃሚዕ የሚባለውን መጽሐፍ ጸሐፊ ናቸው እርሳቸው። አላህ ይዘንላቸው። እርሳቸው ምን አሉ? ባቡል ዒልሚ አሉ መጽሐፋቸው ላይ የእውቀትን የሚናገር የሆነ ባብ ነው። ቀብለል ቀውሊ ከንግግር በፊትና ወልዓመሊ ከተግባር በፊት። እውቀት ከንግግርና ከተግባር መቅደሙን የሚናገር የሆነ ባብ ነው ሲሉ አልኢማም አልቡኻሪ ረሒመሁላህ አንዱን የመጽሐፋቸውን ርዕስ በዚህ መልኩ ገልጸውታል ማለት ነው።
الله
የእውቀትን አንገብጋቢነት ሲናገሩ አላህ ይዘንላቸውና ማለት ነው።
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة